ሰላም ተመልካቾቼ፣ ይህ ኢትዮ ጳውሎስ ነው። ከዚህ በፊት በጣም ብዙ የተለያዩ ቪዲዮዎችን ይዤላችሁ ለመቅረብ ሞክሬያለሁ። በዛም ውስጥ ሀሳብ፣ አስተያየት፣ ጥያቄዎቻችሁን ለመቀበል ሞክሬያለሁ። የተሻሉ ነገሮች እንዳገኛችሁበትም ተስፋ አድርጋለሁ ማለት ነው። እና ይህም ቪዲዮ በምታዩበት ሰዓት like፣ subscribe እና share ማድረጋችሁን አትርሱ ማለት እፈልጋለሁ። ዛሬ አዲስና በጣም ለየት ያለ መልካም ነገሮችን የምታገኙበትን ሀሳብ ነው ይዤላችሁ የመጣሁት ማለት ነው። እና በአራት መሰረታዊ ነገሮች ላይ ለማውራት እንሞክራለን። እና በዛም ውስጥ ለምሳሌ ካልተመቻችሁ comment ላይ ይሄ ነገር አልተመቸኝም፣ ይሄ ነገር ብታስተካክል ማለት ትችላላችሁ ለማለት ፈልጌ ነው። በዛም ውስጥ ለምሳሌ አራት መልካም ሀሳቦችን ወይም ደግሞ ራሴን ወደ ተሻለ ነገር ለመቀየር የሚያስፈልጉኝ ወይም ደግሞ positive mind ወይም ደግሞ positive thinker ለመሆን የሚያስፈልጉኝን መልካም ወይም አራት መልካም ሀሳቦችን ይዤላችሁ መጥቻለሁ ማለት ነው። እና የመጀመሪያው ሂድ ሞክር ወይም ደግሞ let's go ማለት ነው። ሁለተኛ ላይ በምትሄዱበት ሰዓት ደግሞ መልካም ሀሳብ የሌላቸውን ሰዎች ተዋቸው ወይም ደግሞ ለአንተ የማይጠቅሙ ሰዎች ጋር አብረህ ጊዜህን አታጥፋ ይላል። ሶስተኛው ደግሞ ለነገሮች ወይም ደግሞ ልብህ የሚፈልጋቸው ነገሮች አሉ። ለምሳሌ ማድረግ፣ ማሳካት፣ ብማር፣ ይሄን ባድርግ፣ ይሄን ባደርግ ብለን የምናስባቸው ነገሮች አሉ። እና ለሱ እንዴት አድርጌ ነው ጊዜ ሰጥቼ ወደምፈልግበት ቦታ መድረስ የምፈልገው ማለት ነው። እና አራተኛውና ዋናው ደግሞ ሀሳብ ደግሞ አታነጻጽር ራስህን ከማንኛውም አይነት ሰዎች ጋር፣ ከማንኛውም አይነት ሰዎች ጋር። በእድሜ እኩያህ ሊሆን ይችላል፣ የተሻለ ቦታ ተቀምጦ ሊሆን ይችላል፣ ብዙ ብዙ ነገሮች እና ራስህን ከነዛ ሰዎች ጋር አታነጻጽር ማለት እፈልጋለሁ። አሁን ወደ መጀመሪያ ሀሳብ ስሄድ ሂድ ሞክር ወይም ደግሞ ለምትፈልጋቸው ወይም ደግሞ ማሳካት የምትፈልጋቸው ነገሮች አሉ። በትምህርት፣ በስራ፣ በብዙ አይነት ነገሮች። ለምሳሌ ዋና መዋኘት ፈልገህ ሊሆን ይችላል። ጓደኞች ኧረ ተው አንተ አትችለውም፣ ይሄንማ አቅም የለህም ብለው ብዙ ሊያስጨንቁን ይችላሉ። እነሱ ነገሮች ግን ሳንታክት መስራትና ማድረግ፣ ከዛ በኋላ ካደረግን በኋላ ለሰዎች ማሳየት ማለት ነው። እና ሁለተኛውና የመጀመሪያው ሀሳብ ይስማማልና ይሄ positive think የሌላቸው ሰዎች አሉ፣ ወይም ደግሞ መልካም ሀሳብ የሌላቸው ሰዎች አሉ። ኧረ እባክህ ይሄን ተው፣ ይሄንማ አታድርግ፣ ይሄንማ ምናምን የሚሉ በጣም ብዙ አይነት ሀሳቦች አሉ። ከልባችን ጀምሮ ውስጣችን አንዳንድ ጊዜ ኧረ ተው፣ ኧረ ተው ምናምን የሚል እና ይሄ ሁለት አይነት መንፈስ ሊኖር ወይም ደግሞ ያጋጥመናል። እና ያን ሰዓት ያንን ሀሳብ አለመስማት፣ ልባችን ወደሚልን ማድረግ ወደምንፈልግበት ቦታ ብቻ ራሴን ትኩረት ሰጥቼ ማድረግ ነው። ይሄ ምሳሌ ለማን ይወስዳል መሰላችሁ? ጋሪ ላይ ያለ ፈረስ። ጋሪ ላይ ያለው ፈረስ ሁሌም ወደፊቱ ብቻ ነው እንጂ የሚያየው ወደ ጎን ወደ ጎን አያይም። እና ቀጥ ብሎ ያችን ጋሪዋን ሰውየው እስከመራው ድረስ ቀጥ ብሎ ነው የሚሄደው። እና ልባችን ወይም ሀሳባችን ያሰበውን ነገር በሙላ ከማድረግ ወደኋላ ማለት የለብንም ማለት ነው። ሶስተኛ ላይ ደግሞ ያለው ጊዜ ስጥ። በቃ ሁሉም ነገር በፍጥነት ወይም ደግሞ በምትፈልግበት ሁኔታ ላይ ላይሳካ ይችላል። ስለዛ ለዛ ነገር ላሰብከው፣ ላቀድከው፣ ይሄን ነገር አደርጋለሁ ብለህ ላሰብክበት ነገር ጊዜ መስጠት ነው። ይህ ለምሳሌ በእግር ኳስ በምትወስዱበት ሰዓት 90 ደቂቃ ሙሉ እስከሚያልቅ ድረስ ያን ነገር ለማድረግ ለማሸነፍ ትግል አለ። ተጨማሪ 3 ደቂቃ ሁላ ተጨምሮ እነዛ ሰዎች ያንን ነገር ለማድረግ በጣም ጥረት ላይ ናቸው። በጣም ያንን ነገር ለማሸነፍ ይሞክራሉ። ስለዛ ሁሉም ነገር አልጋ ባልጋ የሚሳካ ነገር ስላልሆነ የእድሜያችን መጨረሻ ጊዜ ሊሳካም ይችላል። የእድሜያችን መካከል ላይም ሊሳካ ይችላል። ከእድሜያችን ሩብ ላይ ሊሳካ ይችላል። ስለዚህ ሁልጊዜ ራሴ ምን ማድረግ አለብኝ? ያንን ነገር ለማሳካት መታገል፣ ጊዜ ሰጥቼ ለነገሮች መሄድ መቻል አለብኝ። በመጨረሻ የአራተኛው ነጥብ ዋና ሀሳቡን መሰላችሁ፣ ራሳችሁን ከነገሮች ጋር አታነጻጽሩ። ወይም ደግሞ በእንግሊዝኛ don't compare others። ለምሳሌ እኔ ጋር አብሬ ስማር የተሻለ ቦታ ደርሶ ሊሆን ይችላል አንድ ሰው። በስራ ቦታ ላይ የተሻለ ቦታ ደርሶ ሊሆን ይችላል። ከወንድሞቼ የተሻለ ቦታ ደርሶ ሊሆን ይችላል። ብዙ ብዙ አይነት እነዛ ሰዎች ሳይሞክሩ አግኝቶት ሊሆን ይችላል። እኛ አጥንተን ሊሆን ይችላል። ነገር ግን በሁኔታዎች በሙሉ ራሴን ከሆነ ሰዎች ጋር ማነጻጸር ከጀመርኩ 1 ሚሊዮን ብር ቢኖረኝ አላመሰግንም። ለምን? በምታመሰግኑበት ሰዓት ነገሮች ይጨመራሉ። በየትኛውም እምነት በምትወስዱበት ሰዓት አመስግኑ ነው። ስለዛ ራሴን ከሰዎች ጋር ባነጻጸርኩ ቁጥር ለምስጋና ራሴን ዝግጁ አላደርገውም፣ ወይም ደግሞ ለተሻለ ነገር ራሴን ለመዘርጋት ዝግጁ አላደርገውም። ስለዛ ራሴን ከነገሮች ጋር ማነጻጸር የለብኝም። ባነጻጸርኩ ቁጥር ምን ሆናለሁ? ራሴን ጥለዋለሁ።
ስለዛ በህይወታችን ውስጥ በምንኖርበት በስራም በህይወት በየትኛውም ሁኔታ ውስጥ ራሴን ከነገሮች ጋር ማነጻጸር የለብኝም ማለት ነው። እና በቁጥር 2 ሶስት concept ኦችን ይዤላችሁ እመጣለሁ። ሰላሙን አመሰግናለሁ።